መርሃባ። በዛሬው ቪዲዮአችን ደግሞ እስቲ ጠለብ ቤት ላላችሁ የማዳም ቅመሞች ከአሰሪዎቻችሁ ማለትም ከማዳም ጋር ብትጣሉ ወይም አለመግባባት ቢፈጠር የሚሰማችሁን ስሜት በአረብኛ ማውራት እየፈለጋችሁ ነገር ግን በቋንቋ እጥረት ምክንያት ስትቸገሩ ለነበራችሁ በሙሉ መፍትሄ ይዘንላችሁ መጥተናል። ሰላም ውድ የቻናላችን ቤተሰቦች፣ ይህ አረብኛ በቀላሉ የምንማማርበት አረብኛ እንማር የተሰኘው የዩቲዩብ ቻናላችን ነው። ለቻናላችን አዲስ ከሆናችሁ ቻናሉን subscribe እንዲሁም ቪዲዮውን like በማድረግ እንድትጀምሩት ስንል በአክብሮት እየጋበዝኩ ቀጥታ ወደ ቪዲዮ። በዚህ ቪዲዮ ከማዳማችሁ ጋር ግጭት ቢፈጠር እንዴት ማውራት እንዳለባችሁ ለእናንተ የተመረጡ የአረብኛ ንግግሮችን ይዘን የመጣን ሲሆን እስከ ቪዲዮ መጨረሻ አብራችሁ እንድትቆዩ ስንል ጥሪዬን አስተላልፋለሁ። ፍሪጁን ለምን ቆለፍሽው? ليش قفلت الثلاجة؟ ليش قفلت الثلاجة؟ ليش ማለት ለምን ማለት ሲሆን قفلت ማለት ደግሞ ቆለፍሽው እያልን ነው። ثلاجة ማለት ደግሞ በአማርኛ ትርጉሙ ፍሪጅ ብለን ተማምረናል። ካላመንሽኝ ሌላ ሰራተኛ አምጪ ብለን መናገር ብንፈልግስ? إذا ما تصدقتيني جيبي تاني شغالة። إذا ما تصدقتيني جيبي تاني شغالة። እዚህ ጋር እያብራራው ላስረዳችሁ። إذا ማለት ካ እንደማለት ይሆናል ማለት ነው። እዚህ ትርጉም ላይ ካላመንሽኝ ስንል إذا ብለን ስንጀምር ካ እንደማለት ይሆናል። صدقتيني ማለት ደግሞ ማመን ነው። إذا ما تصدقتيني ስንል ካላመንሽኝ እያልን ነው ማለት ነው። جيبي የሚለው ቃል ደግሞ አምጪ እያልን ነው። تاني ማለት ደግሞ ሌላ ብለን ተማምረናል። شغالة ማለት ደግሞ ሰራተኛ ማለት ነው። ሰልችቶኛል። أنا مليت። أنا مليت። ለምንድን ነው ከኋላዬ የምትናገሩት ወይም የምታወሩት ወይም ደግሞ የምታሙኝ ብለን መናገር ብንፈልግስ? ليش تتكلموا ورا ظهري؟ ليش تتكلموا ورا ظهري؟ ليش ማለት ለምን ብለናል። تتكلموا ማለት ደግሞ ታወራላችሁ እያልን ነው። ورا ظهري ማለት ደግሞ ከጀርባዬ ወይም ከኋላዬ እንደማለት ይሆናል። ላስረዳሽ። بفهمكي። بفهمكي። አልተረዳሽኝም። ما فهمتي علي። ما فهمتي علي። ማታምኚኝ ከሆነ ከዚህ በኋላ ኩሽና አልገባም ብለን መናገር ብንፈልግስ?
إذا ما بتصدقني ما بدخل المطبخ. إذا ما بتصدقني ما بدخل المطبخ.
የምትይውን ዕቃ እኔ አላየሁትም። عم بتقولي عنه أغراض أنا ما شفت. عم بتقولي عنه أغراض أنا ما شفت። እዚህ ጋር እያብራራው ላስረዳችሁ። عم بتقولي ማለት የምትይውን እንደማለት ነው።
አኑ ማለት ደግሞ በአረብኛ ንግግር ላይ ለማመላከት እሱኛውን ዕቃ ብለን ለመጠቆም የምንጠቀመው ቃል ነው ማለት ነው። አግራድ ማለት ደግሞ ዕቃ ነው። አነ መሸፍት ማለት ደግሞ አላየሁትም እያልን ነው። እኔ ምግብ የመግዛት ግዴታ የለብኝም። مو لازم بشتري أنا أكل. مو لازم بشتري أنا أكل. ሁሌ ዕቃ የለም ስል ለምን ትቆጭኛለሽ? كل يوم لما أقول لك ما في أغراض ليش تعصبي علي؟ كل يوم لما أقول لك ما في أغراض ليش تعصبي علي؟ እስኪ ይህንን ቃል እየበታተንኩ ላስረዳችሁ። كل يوم ማለት ሁል ጊዜ ብለናል። لما أقول لك ማለት ስነግርሽ ማለት ነው። ما في أغراض ስንል ما في የለም ማለት ነው። أغراض ማለት ደግሞ ዕቃ ብለናል። ዕቃ የለም ብዬ ስነግርሽ ሁል ጊዜ እንደማለት ይሆናል ማለት ነው። እስካሁን የተረጎምነው። ليش ማለት ደግሞ ለምን ማለት ነው። تعصبي ማለት ደግሞ ትቆጫለሽ እያልን ነው። علي ማለት ደግሞ እኔን ማለት ነው። ليش تعصبي علي ስንል ለምን እኔን ትቆጭኛለሽ እያልን ነው ማለት ነው። ስለዚህ አንድ ላይ ሲሆን كل يوم لما أقول لك ما في أغراض ليش تعصبي علي፣ ሁሌ ዕቃ የለም ስልሽ ለምን ትቆጭኛለሽ እያልን ነው ማለት ነው። ሁሌ እሺ እሺ ስለምልሽ ነው ወይ እንደዚህ የምትሆኚው ብለን መናገር ብንፈልግስ? عشان بقول لك كل شيء طيب طيب بتكوني كده. عشان بقول لك كل شيء طيب طيب بتكوني كده. عشان ማለት ምክንያታችንን እያስረዳን ነው ማለት ነው። بقول لك ማለት ደግሞ ስለምልሽ ወይም ስለምነግርሽ እያልን ነው ማለት ነው። كل شيء ማለት ደግሞ ሁል ጊዜ ብለናል። طيب طيب ማለት ደግሞ እሺ እሺ ብዬ ስለምነግርሽ የሚለውን ያመላክትልናል። طيب ማለት እሺ ብለናል። بتكوني كده ማለት ደግሞ እንደዚህ የምትሆኚው እያልን ነው ማለት ነው። ከዚህ በኋላ እዚህ ቤት መስራት አልፈልግም ብለን መናገር ብንፈልግስ? من اليوم ما بأشتغل بهاد البيت. من اليوم ما بأشتغل بهاد البيت. እዚህ ጋር من اليوم ማለት ከዛሬ ቀን ጀምሮ እያልን ነው ማለት ነው። ما بأشتغل ስንል ደግሞ አልሰራም እያልን ነው ማለት ነው። بهاد ال ማለት ደግሞ እዚህ እንደማለት ነው በአማርኛ ፍቺው። بيت ማለት ደግሞ ያው ነው ቤት ብለናል። ስለዚህ አንድ ላይ ሲሆን من اليوم ما بأشتغل بهاد البيت፣ ከዛሬ ቀን ጀምሮ እዚህ ቤት መስራት አልፈልግም እያልን ነው ማለት ነው።
እንግዲህ በዛሬ ቪዲዮ እንደተማራችሁና እንደተጠቀማችሁ ተስፋ እናደርጋለን። በቀጣይ ይዘንላችሁ እንድንመጣ የምትፈልጉትን ማንኛውም የአረብኛ ቃላት በ comment section ኣችን ላይ አስቀምጡልን። አብራችሁን ስለቆያችሁ ክብረት ይስጥልን።